አጋዕዝተ ዓለም ሥላሴ አድርገዋል። ይህንን የሰውን ኩላሊት እግዚአብሔር ይፈትን ልበ ወኩልያተ፣ እግዚአብሔር የሰውን ልብ ኩላሊትን ሁሉ ይመረምራል ተብሎ በነቢየ እግዚአብሔር ቅዱስ ዳዊት እንደተነገረ ሳራ በልቧ በታላቅ ደስታ የሳቀችውን ሳቅ አጋዕዝተ ዓለም ሥላሴ ስላወቁ ምንት አስሐቃ ለሳራ፣ ሳራን ምን አሳቃት? ምንድን ነው ያሳቃት ሳራን? በውኑ መውለድ አትችልምን? እግዚአብሔር የሚሳነው ነገር አለን? አለ ራሱ እግዚአብሔር ስለ ራሱ ክብር። በዚህ ሁኔታ በመሳቋ ሳራ የታላቁ አባት የአበ ብዙኃን አብርሃም ልጅ ይስሐቅ ስሙ ምን ተብሎ ተጠራ? ይስሐቅ አለው። ይህንንም ስም ያወጣለት ማን ነው? ክርስቲያኖች፣ ማን ያወጣለት? አይሰማኝም እናንተ ጋር። ማን ያወጣለት? አጋዕዝተ ዓለም ሥላሴ። በእውነት እግዚአብሔር አምላካችን እግዚአብሔር ብዙ በብስራተ መልአክ ስም የወጣላቸው የቅዱሳን እናቶች ቅዱሳን ልጆች አሉ። በመልአክ ተበስረው ስማቸውም በመልአክ እንዲወጣ የተደረገው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የሥጋዌ ስም አንስቶ በመላእክት የብዙ ሰዎች ስም ወጥቷል። የኔና የእናንተ ጌታ አምላካችንም ኢየሱስ ትይዋለሽ ብሎ ስሙን የተናገረው ማን ነው? ታላቁ መልአክ ቅዱስ ገብርኤል ነው። የአበ ብዙኃን አብርሃምን ልጅ ይስሐቅን ግን ከመላእክት ወገን አንዱ ከሰራዊተ መላእክት አለቆች አንዱ ሳይሆን ራሱ እግዚአብሔር ራሱ አጋዕዝተ ዓለም ሥላሴ ይስሐቅ ይባላል፣ ስሙን ይስሐቅ ብለሽ ትጠሪዋለሽ በማለት ስሙ ይስሐቅ ተብሎ ሊሰየም ችሏል ማለት ነው። ወገኖቼ፣ ይስሐቅ ከመወለዱ አስቀድሞ የእናቱን በሐዘን የጠቆረ ልብ በደስታ የሞላ ቅዱስ ፍጡር ነው። ይስሐቅ የእናቱን ከስብራት የጠገነ ልጅ ነው ይስሐቅ ማለት። እውነት ለመናገር በዚህ ዘመን የአሁኑ ዘመን ትውልድ ከመወለዱ አንስቶ ይቅርና ተወልዶ እንኳን ካደገ በኋላ የእናቱን ልብ በሐዘን የጠቆረ ልብ በደስታ ሊሞላ ቀርቶ የእናቱን ልብ የሚሰብር፣ የእናቱን ሳቅ የሚቀማና የደስታ ሻማዋን ሸማን አስወልቆ የሐዘን ማቅ የሚያስለብስ ትውልድ ነን እኛ ክርስቲያኖች ብዙዎቻችን። እስኪ በተለይ ወጣቶች፣ እስኪ ወላጆች ያሏችሁ ለእናቶቻችሁ ለወላጆቻችሁ የደስታ ምንጭ ሆናችኋል እንደ ይስሐቅ? ወይስ ደግሞ እንደ ዘመናችን የእናቶቻችሁን የአባቶቻችሁን የሀገራችሁን የታላቆቻችሁን የደስታ ሸማ የምታስወልቁ የሐዘን ማቅ የምታስለብሱ ናችሁ? የዛሬ ዘመን ትውልድ የወላጆቹን ሕይወት ያመሰቃቀለ ሐዘናቸውንም ጭምር ቅጥ ያሳጣ ትውልድ ነው ወገኖቼ። ይህ ሁሉ የሚሆነው ምናልባት ወላጆች ለእግዚአብሔር የማንታዘዝ የእግዚአብሔርን ቃል የማንሰማ ሆነን ሊሆን ይችላል። ይህንን መረዳት ያስፈልጋል ክርስቲያኖች። ለምንድን ነው ልጄ የማይታዘዘው? ለምንድን ነው ልጄ ሲወለድ እልል ያልኩበት እንደገና ባልኩበት አንደበቴ ምርር ብዬ እንዳለቅስ የሆንኩት ከምን የተነሳ ነው ብለን ልንጠይቅ ያስፈልጋል። ይስሐቅ ማን ነው? ስሙን አየን። አሁን ደግሞ ይስሐቅ ማን ነው ስንል ብለን ስንጠይቅ ቅዱስ መጽሐፍ ስለ ይስሐቅ እንዲህ ብሎ ይመልስልናል። ይስሐቅ ማለት ለአባቱ የሚታዘዝ ታዛዥ ልጅ ነው። ይስሐቅ ማለት ከታዛዥነቱ ብዛት የተነሳ አንገቱ የሚቀላበትን ቢላዋ፣ ስጋው የሚቃጠልበትን እንጨትና እሳት ይዞ ወደ ተራራ የወጣ ታዛዥ ልጅ ነው። ማን ማለት? ይስሐቅ። ይስሐቅ ይህ ነው። እንዴት እንዲህ ሊሆን ቻለ ብለን ነገሩን ስንመረምር እግዚአብሔር የአብርሃምን ስም ከአብርሃም ወደ አብርሃም ቀየረው። ከምን ወደ ምን? እሺ፣ አባቶች እየመለሱ ነው። እዚህ ከምን ወደ ምን አልኳችሁ? በትክክል አዎ፣ ጥሩ መልሳችኋል፣ ተምራችኋል ማለት ነው። እንግዲህ መምህራኖቻችሁን፣ ሊቃውንቶቻችሁን ወይም ቤተክርስቲያናችሁን ዋጋ አላሳጣችሁም ማለት ነው። ይህን ያህል ካወቃችሁ እግዚአብሔር የአብርሃምን ስም ከአብራም ወደ አብርሃም ቀየረው። የሳራንም ስም ከሶራ ወደ ሳራ ከቀየረላቸው በኋላ አያይዞም አብርሃምን በግዝረት ቃል ኪዳን ከእግዚአብሔር ጋር ውል ካደረገ በኋላ እግዚአብሔር ይስሐቅን ሰጠው ማለት ነው። ምንድን ነው ያልኳችሁ? አብርሃም ከእግዚአብሔር ጋር የምን ቃል ኪዳን አደረገ? በግዝረት። ግዝረት ማለት አላስፈላጊ የሆነ የስጋ ሸለፈት ማለት ነው። እርሱን አላስፈላጊ የሆነውን የስጋ ሸለፈት ከራሱ ከአብርሃም ላይ፣ ከልጆቹ ላይ፣ በገንዘብና በወርቅ ከገዛቸው አገልጋዮችም ጭምር ቆርጦ እንዲጥል ከእግዚአብሔር የመጣለትን ቃል ኪዳን በመቀበልና ይህንንም ቃል ኪዳን ፈጽሞ በማጽናት ከተስማማ በኋላ ይስሐቅ የሚባልን ታዛዥ ልጅ እግዚአብሔር ለአብርሃምና ለሳራ ሰጣቸው ይለናል ቅዱስ መጽሐፍ። ልብ በሉ ክርስቲያኖች፣ የስጋ ሸለፈት ነው ተቆርጦ የሚጣለው።